ሰላም፣ እንዴት አላችሁ? የቻኔሌ ቤተሰቦች እንደምን አላችሁ? ብርሃኑ ነኝ። ያው እንግዲህ በባለፈም እንዳልኩት የቋንቋ ትምህርቶችን መስጠት ጀምሬያለሁ። እነዚህም የፈረንሳይኛ፣ የአረብኛና የቻይንኛ ቋንቋዎች በዋናነት መስጠት እንደጀመርኩ ባለፈም ተናግሬ ነበር። እና በባለፈ የሰራሁት ቪዲዮ የአረብኛ ፊደላትን ነበረ። ያም ማለት ከ28ቱ የአረብኛ ፊደላት ወደ አራት ያህሉን በባለፈ አይተን ነበር። አሁንም አንድ ስድስት ያህሉን እንቀጥላለን ማለት ነው። ምክንያቱም 28 ፊደላትን በአጭር ጊዜ ማየት ስለማንችል ያው እንደዚህ በትንሽ በትንሽ እያደረግን ለማየት እንሞክራለን ማለት ነው። ለዛሬ ስድስት ያህል የአረብኛ ፊደላትን ከባለፈ የቀጠለ ማለት ነው። አልሁሩፍ አልአረቢያ፣ Arabic alphabets የሚባሉትን ከባለፈው የቀጠሉትን ይዤ መጥቻለሁ ማለት ነው። ከእነዚህ መካከል የምንጀምረው ማን ላይ ነው? Okay, that ኻ እና ዳል፣ ኻ እና ዳል። ኻ የሚባለው ይሄ ነው። ዳል የሚባለው ይሄ ነው። ኻ የሚባለው የምን ድምጽ ይይዛል ከተባለ የልክ ኻ ነው። ኻ ኻ ሳይሆን ዝም ብሎ በለስላሳው ኻ ሳይሆን ኻ ነው። ጉሮሮ ላይ ይይዛል። ኻ ብለን የሚለውን ድምጽ የሚይዘው ማለት ነው። ዳል የሚለው ደግሞ የምን ድምጽ ይይዛል ማለት ነው? ልክ የእንግሊዝኛውን ደን የሚተካ ማለት ነው። እንደ ደ የሚነበብ ማለት ነው። የደ ድምጽ ያለው ማለት ነው። እነዚህን እናያለን ማለት ነው። ስለዚህ ኻ ስንጀምር isolated ሲሆን ወይም ደግሞ ብቻውን ራሱን ችሎ ሲቆም ምን አይነት ቅርጽ ይዛል የሚለውን ለማየት ይሄ የዚህን ቅርጽ ይይዛል። በነገራችን ላይ ሁሉም 28ቱም የአረብኛ ፊደላት ብቻቸውን ሲቀመጡ ወይም ደግሞ isolated ሆነው ሲቀመጡ፣ ብቻቸውን ሲሆኑ ምንም አይነት የቅርጽ ለውጥ አያመጣም። Originally እንዳለ ቅርጻቸውን እንደያዙ ነው የሚሆኑት ማለት ነው። በባለፈ ለመግለጽ እንደሞከርኩት ግን የድምፅ ለውጥ የሚያመጡት ምን ሲሆን ነው? ቦታቸውን ሲቀያየሩ፣ ለምሳሌ መሀል ላይ ሲሆን፣ መጀመሪያ ላይ ሲሆን እና መጨረሻ ላይ ሲሆኑ አንዳንዶቹ የቅርጽ ለውጥ የማያመጡ ይኖራሉ። ግን አብዛኛዎቹ የአረብኛ ፊደላት ቅርጻቸውን በቀየሩ፣ ቦታቸውን በቀየሩ ቁጥር ቅርጻቸውን አብረው ይቀይራሉ። እና እዚህ እንዳልኩት አሁን isolated ሲሆኑ ግን ሁሉም የራሳቸውን original ቅርጻቸውን እንደያዙ ይቀመጣሉ ማለት ነው። አሁን እዚህ ለምሳሌ እንደምታዩት እዚህ ጋር ይሄ ሀ አለ አይደለ? Original ማለት የራሱ ፊደሉ ነው። እና isolated የሚለው ላይ ደግሞ እዚህ ጋር እንደሚታየው ደግሞ ራሱ ነው ማለት ነው። ስለዚህ የቅርጽ ለውጥ አላመጣም። ነገር ግን ወደፊት አሁን እናየዋለን። መጨረሻ ላይ ሲሆን፣ መካከል ላይ ሲሆን እና መጀመሪያ ላይ ሲሆን ግን ያለውን የቅርጽ ለውጥ እናያለን ማለት ነው። ስለዚህ መጨረሻ ላይ ሲሆን የቱን ቅርጽ ይይዛል? የዚህን ቅርጽ ይይዛል ማለት ነው። ይታያል አይደለም? ቅርጹን ቀየረ ማለት ነው። አሁን isolated ሆኖ ብቻውን ከነበረው ቅርጽ መጨረሻ ላይ ሲሆን የተለየ ቅርጽ አመጣ ማለት ነው። ቃላት ላይ ሲገባ ምን አይነት ሁኔታ አለው ወይም ቃላት ላይ እንዴት አይነት እይታ አለው የሚለውን ምሳሌ ሰጥቻለሁ ለእያንዳንዳቸው። መጀመሪያ ሲሆን፣ መሀል ላይ ሲሆንና መጨረሻ ላይ ሲሆን ለእያንዳንዳቸው የቃላት ምሳሌ ስለሰጠው ከዛ ከቃላቱ የት ቦታ ላይ እንዳሉና ቅርጻቸው እንዴት እንደተቀየረ ማየት ያስፈልጋል ማለት ነው። ለምሳሌ መጨረሻ ላይ የሚለውን የሰጠሁት ምሳሌ ምንድነው? አህ የሚለው ነው። እዚህ ጋር አህ፣ አህ ማለት ምንድነው? ወንድም ወይም ወንድም ማለት ነው። በቃ አህ ማለት አሁን እዚህ አህ ከሚለው ቃላት ላይ መጨረሻ ላይ እዚህ ጋር ሀ አለ ማለት ነው። ይሄው መጨረሻ ላይ። ስለዚህ ይህን ቅርጽ እዚህኛው ቅርጽ ጋር ተመሳሳይ ነው ማለት ነው። እዚህኛው ጋር ተመሳሳይ ነው። ቀጥሎስ መካከል ላይ ሲሆንስ ምን አይነት ቅርጽ ይይዛል? ይህን ቅርጽ ይይዛል ብያለሁ አይደለም? ከዚህ አልኸብዝ፣ አልኸብዝ ማለት በነገራችን ላይ ዳቦ ማለት ነው። አልኹብዝ ከሚለው ላይ መሀል ላይ የት አለ እዚህ ጋር ሀ ካላችሁኝ ይኸው መሀል ላይ እዚህ ጋር ማለት ነው። እዚህ ይታያል አይደለ? ይኸው መሀል ላይ ማለት ነው። ስለዚህ ከዚህኛው ጋር ተመሳሳይ ነው ማለት ነው። ይሄኛው ከዚህኛው ጋር ተመሳሳይ ነው ማለት ነው። መጨረሻ ላይ መጀመሪያ ላይ ሲሆንስ፣ መጀመሪያ ላይ ሲሆን እዚህ ጋር initial ወይም መጀመሪያ ላይ ሲሆን የዚህን ቅርጽ ይይዛል ብያለሁ አይደል? አረፍተ ነገሩ ላይስ ኻሳ የሚለው፣ ኻሳ ማለት በነገራችን ላይ ልዩ ማለት ነው። ኻሳ ማለት ልዩ የተለየ እንደማለት ነገር ነው። ስለዚህ መጀመሪያ ላይ የታል ማለት ነው? ሀ እዚህ ጋር ይኸው ማለት ነው መጀመሪያ እዚህ ላይ። ስለዚህ ይሄና ይሄ ተመሳሳይ ነው ማለት ነው። ስለዚህ ኻን በዚህ መልክ አየነ ማለት ነው። ሌላው የምናየው ደግሞ አሁን ምንድነው? ዳል ነው። ዳል እንዳልኳችሁ የደን ድምፅ፣ በእንግሊዘኛው የደን ድምፅ የሚይዘው፣ የዲን ድምፅ በአማርኛው ደግሞ የደን ድምፅ የሚይዘው ማለት ነው። ዳል ማለት ዳል አሁንም እንደ ላይኛው እንደ ሀ መጨረሻ ላይ ሲሆን፣ መጀመሪያ ላይ ሲሆን፣ መካከል ላይ ሲሆን ምን አይነት ቅርጽ ይዛል የሚለውን ማየት ይቻላል ማለት ነው። ልክ እንደ ሀ ማለት ነው እንዳየነው። እንዳልኩት isolated ሲሆኑ አንድ ቅርጻቸውን አይቀይሩም ብያለሁ ቅድም እንዳልኩት። ግን መጨረሻ ላይ ሲሆን እዚህ ጋር የቱን ቅርጽ ይይዛል ማለት ነው? ዳል የዚህን ቅርጽ ይይዛል። አሃድ የሚል ምሳሌ ሰጥቻለሁ። ቃላት አሃድ ማለት አንድ ማለት ነው። ከዚህ ዳል የታለ መጨረሻ ላይ ማለት ነው? Okay፣ ዳል ማለት ከየትኛው ጋር እኩል ነው ማለት ነው? የዚህ ጋር መጨረሻ ላይ ያለችው ያት አሃድ ከሚለው ዳል የመጨረሻው ማለት ነው። እዚህ ጋር አንድ አይነት ነው ማለት ነው። እዚህ ጋር አንድ አይነት ነው ማለት ነው። ተመሳሳይ ነው። ሌላው መካከል ላይ ሲሆን ምን አይነት ቅርጽ ይዛል ካላችሁን ይሄን አይነት ቅርጽ ይይዛል ማለት ነው። የሰጠሁት ምሳሌ ቃላት ምንድን ነው? አልደጃጅ፣ አደጃጅ ማለት ነው። ደጃጅ ማለት ምን እንቁላል ማለት ነው። ከዚህ አሁን መካከል ላይ የት ይታያል ማለት ነው? ዳል እዚህ ላይ ይታያል። እዚህ ላይ ማለት ነው። ይኸው። ስለዚህ የዚህን ቅርጽ ይይዛል ማለት ነው። መጀመሪያ ላይ ሲሆንስ? መጀመሪያ ላይ ሲሆን ራሱን ነው የሚይዘው። ዳል ራሱን የራሱን ቅርጽ የ original ቅርጹን ነው የሚይዘው። ምሳሌ ዶክቶር የሚል ምሳሌ ሰጥቻለሁ። ዶክቶር ከሚለው የመጀመሪያ ይኸውና ዳል ይታያል እዚህ አይደለም? ዶክቶር ከሚለው የመጀመሪያው ማለት ነው። እዚህ ጋር ተመሳሳይ ነው ማለት ነው። Okay፣ የሚቀጥለው ሌላ የምናያቸው ማንና ማን ነው ማለት ነው? ጂም እና ሃን ማለት ነው። ሀ እንደ ቅድሙ ሀ ሳይሆን ይሄ በነገራችን ላይ ልዩነቱ ይሄኛው ሀ ነው፣ የቅድሙ ግን ሀ ነው። ይሄኛው ደግሞ ምን ይባላል? ጂም ይባላል። ይሄኛው ጂም ነው፣ ይሄኛው ሀ ነው ማለት ነው። እነዚህም ደግሞ ሁለታቸው እናያለን ማለት ነው። ጂም የሚለውን ስናይ isolated ያው እንዳልኩት ብቻውን ሲሆን ራሱን original ቅርጹን ነው የሚይዘው። መጨረሻ ላይ ሲሆንስ ነው? መጨረሻ ላይ ሲሆን የዚህን ቅርጽ ይይዛል። ምሳሌ ሰጥቻለሁ። ኻርጅ፣ ኻርጅ ማለት ምንድን ነው? ውጭ ማለት ነው። ውጭ፣ በውጭ በኩል ወይም ደግሞ ውጭ ማለት ነው። ኻርጅ ማለት ይሄ ማለት ነው። ስለዚህ ከዚህ የታለ ካላችሁኝ ይሄ መጨረሻ ላይ ሲሆን ጂም የታለ? እዚህ ጋር ይኸው ማለት ነው። ስለዚህ ይሄና ይሄ ተመሳሳይ ነው። ሌላ መካከል ላይ ሲሆንስ የዚህን ቅርጽ ይይዛል ብያለሁ አይደለም? የሰጠሁት የቃል ምሳሌ የሰጠሁት ምሳሌ ቃላት አልጀዲድ፣ አጀዲድ ማለት ምንድነው? አዲስ ማለት ነው። አጀዲዳ ይሄ ማለት ነው። አጀዲዳ ማለት አዲስ ማለት ነው። ስለዚህ አዲስ ከሚለው ወይም አጀዲዳ ከሚለው ቃል ውስጥ ጂም መካከል ላይ የታለ ካላችሁኝ ይሄ መካከል የት አለ ካላችሁኝ ይሄውና ማለት ነው። እዚህ ጋር ይሄው ይታያል። መካከል የዚህ ያለውን ቅርጽ ወስዳችሁ እዚህኛው ጋር ብታስተያዩት እኩል ነው ማለት ነው። አንድ አይነት ነው ማለት ነው። I think ግልጽ ነው ብዬ አስባለሁ። እዚህ በፊትም ያየነው ስላየነው እዚህ በኋላ ቀለል እያለ ይሄዳል ብዬ አስባለሁ። እንግዲህ ምናልባት መጀመሪያ ላይ ትንሽ ግራ ሊያጋባ ይችላል። ቀስ እያለ ግን ወደፊት እንግዲህ እየቀለለ ይሄዳል ብዬ አስባለሁ። ሌላ ደግሞ initial ሲሆንስ ነው። Initial ወይም መጀመሪያ ላይ በቃላት መጀመሪያ ሲመጡ ይሄ ጂም በቃላት መጀመሪያ ሲመጣ ምን አይነት ቅርጽ ይዛል? ይሄን ይይዛል። ከሰጠሁት ምሳሌ ለምሳሌ جدا፣ جدا ማለት በጣም ማለት ነው። Very ማለት ነው። جدا then جدا ከሚለው ውስጥ መጀመሪያ ላይ ይታያል ማለት ነው። እዚህ ላይ ማለት ነው። ይሄ መጀመሪያ ላይ ያለው ቅርጽ ከየትኛው ጋር እኩል ነው? ከዚህኛው ጋር እኩል ነው ማለት ነው። I think ይሄ በጣም ግልጽ ነው። ሌላው ሀ ነው። ይሄ ሀ አሁን ስሙ ሀ ነው የሚባል ብያለሁ። Isolated ሲሆን ያው እንግዲህ እንደ አልኩት የራሱን ቅርጽ የ original ቅርጹን ነው የሚይዘው። መጨረሻ ላይ ሲሆን የሚይዘው ቅርጽ ይሄን ነው ማለት ነው። ይሄ ከሰጠሁት ሳልህ ከሚለው እንትን ቃል እዚህ ሳልህ ከሚለው ቃል መጨረሻ ላይ የት ይታያል ካላችሁኝ ይሄው መጨረሻ ላይ ማለት ነው። ስለዚህ ይሄ መጨረሻ ላይ የሚታየው ቅርጽና ይሄ ቅርጽ ተመሳሳይ ነው ማለት ነው። ሌላ ደግሞ መካከል ላይ ሲሆንስ ነው። መካከል ላይ ሲሆን የዚህን ቅርጽ ይይዛል ብያለሁ አይደለም? የዚህን ቅርጽ then ይሄን ለዚህ ደግሞ የሰጠሁት ምሳሌ ምንድን ነው? መካከል ላይ ሲሆን የሚያሳይ አልሂያት፣ አልሂያት ማለት ህይወት ወይም ደግሞ ህይወት እንደማለት ነው። አልሂያት then ከዚህ መካከል የት አለ ካለ ይሄ እዚህ ጋር ይሄው መካከል ላይ ሀ አለ ማለት ነው። እዚህ ጋር ይኸው በግልጽ ይታያል ማለት ነው። መካከል ላይ ይቺ ከማን ጋር? ከዚህ ጋር ማለት ነው። ከዚህ ጋር ተመሳሳይ ቅርጽ ነው ያለው። ከዛ መጀመሪያ ሲሆንስ ነው። መጀመሪያ ሲሆን የዚህን ቅርጽ ይይዛል አይደለም? Then ከሰጠሁት ለምሳሌ ሀላ የሚል ምሳሌ ሰጥቻለሁ። ሀላ ማለት ሁኔታ ወይም ደግሞ condition ማለት ነው። ይሄ ሀላ ማለት condition ሁኔታ ማለት ነው። ስለዚህ ከዚህ መጀመሪያ የት አለ ይታያል? እዚህ ላይ ይታያል። እዚህ ላይ ይታያል ማለት ነው። ይሄ ከዚህ ጋር እኩል ነው ማለት ነው። ተመሳሳይ ነው። አያችሁ እንዴት አሁን ከባለፈ መጀመሪያ ሲጀምር የነበረው እና አሁን ያለው ነገር ቀላል ነው አይደል ነገሩ። ስለዚህ ወደፊት አሁን እየቀለለ በጣም simple እየሆነ ይሄዳል ማለት ነው። ያን ያህል ብዙም እንደዚህ የሚከብድ ነገር የለውም። ዋናው መግቢያውንና ስልቱን ማወቅ ነው እንጂ ከዚህ በኋላ ምንም የሚከብድ ነገር እንደሌለ አሁን መረዳት ይቻላል ማለት ነው። ስለዚህ እንደዚህ እያልን 28ቱን ፊደላት እናያለን ማለት ነው። ወደሚቀጥለው ሄዳለሁ ማለት ነው። የሚቀጥለው ሲሄድ ደግሞ ሌላ ምን አሉ? እዚህ ጋር ይቅርታ አንዲት dot አለች እዚህ ላይ አናቷ ላይ እዚች ላይ dot አላት። እቺ ማለት ናት። እቺ ያው ስጽፍ type ላይ ተሳስቼ ነው። እቺ ላይ አናቷ ላይ እቺ ማለት ነው። ይቅርታ እንግዲህ type error ነው። ስለዚህ እነዚህን ዛ ዛ ይባላል። ይሄ ዛ ድምጽ ነው ያለው ይሄ ማለት ነው። ላይ dot አለው እንደ ዳል አይደለም። ይሄኛው ዛ ነው። ይሄኛው ደግሞ ራ ነው። ይሄኛው ራ ድምጽ ነው ማለት ነው። ስለዚህ ዛን እና ራን እናያለን ማለት ነው። ዛ ማለት ይሄ ነው። Isolated ሲሆን ይቺ ናት ማለት ናት። ራሷን ችላ ስትቆም ራሷ ናት፣ ቅርጿን አትቀይርም። ሌላው መጨረሻ ላይ ሲሆን ይሄ ዛ ምን ይሆናል? የዚህን ቅርጽ ይይዛል ማለት ነው። ምሳሌ አኽዝ አኸዝ ብዬ እዚህ ጋር ምሳሌ ሰጥቻለሁ። ከዚህ አኸዝ ከሚለው መጨረሻ ላይ ይሄ ማለት ነው። ይሄ ከዚህ ጋር ተመሳሳይ ነው ማለት ነው። መጨረሻ ላይ ሲመጣ ነው። ከቃላት መጨረሻ ሲመጣ። ከዛ መካከል ሲሆንስ ምን ይሆናል የሚለውን ለማየት ይሄን ቅርጽ ይይዛል ማለት ነው። ለዚህ ምሳሌ የሚሆን ምን ሰጥቻለሁ? ሀዛ፣ ሀዛ ማለት ይሄ ማለት ነው። ሀዛ ከሚለው መካከል ላይ ይታያል አይደል? በግልጽ I think ይታያል ብዬ እዚህ አካባቢ ይሄ መካከል ላይ ይቺ ያቻት መካከል ማለት ናት። ይቺ ከየትኛዋ ቅርጽ እኩል መሆኗን እናያለን ማለት ነው። ከዚች ጋር ተመሳሳይ መሆኗን ማስተዋል ማለት ነው። ይቺ ከዚህ ጋር እኩል ነው። አያችሁት አይደለ? ስለዚህ ይሄ መካከል ላይ ሲሆን፣ መጀመሪያ ላይ ሲሆንስ ምን አይነት እዚህ ጋር initial ሲሆን ወይም ደግሞ መጀመሪያ ላይ ሲሆን ምን ይሆናል የሚለውን ከዳል ጋር ተመሳሳይ ነው። እንዳይደባለቅ ብዬ ነው እንጂ እዚህ ጋር እንዳይደባለቅባችሁ ያው complex ላለማድረግ ነው እንጂ ወደፊት እናየዋለን በደንብ። ይሄ ዛ የሚለው ከዳል ጋር ተመሳሳይ nature ነው ያላቸው። ተመልሳችሁም ያን ቅድም የገለጽኩትን የዳልን የገለጽኩትን ብታዩት ከዚህ ጋር ተመሳሳይ nature ያላቸው ናቸው። ቅድም ለምሳሌ ስለ ዳል ስናገር መጀመሪያ ላይ ሲሆን original እንትኑን ይዞ የሚሄድ ብዬ ነበር አይደለ? ከዚህም ይኸው ተመሳሳይ ነው። እዚህም አሁን ይኸው መጀመሪያ ላይ ሲሆን ለምሳሌ የራሱን ራሷን ፊደሏን ራሷን ቅርጿን ሳትቀይር ነው የመጣችው። ምሳሌ ከሰጠሁት ለምሳሌ ዛሊ ከሚለው እዚህ ዛሊ ከሚለው ላይ ይሄ ነው አይደለ? ይቺ ራሷ ይኸው ቅርጿን አልቀየረችም። ራሷን ነው ይዛ የመጣ original ፊደሏን ይዛ የመጣችው ማለት ነው። ስለዚህ ይሄ የራሳቸው የፊደሎቹ nature ነው ማለት ነው። እንደየ nature ኣቸው አንዳንዶች ቅርጻቸውን ሳይቀይሩ ወይ መሀል ላይ ሲሆኑ ሊሆን ይችላል፣ መጀመሪያ ላይ ሲሆኑ ሊሆኑ ይችላል። ቅርጻቸውን የማይቀይሩ ፊደላት አሉ። እነሱን በደንብ አድርገን ወደፊት ሌላ ጊዜ እናያቸዋለን። ሌላው የምናየው ፊደል ምንድን ነው? ራ ነው። የእንግሊዘኛውን R ፊደል ወይም ደግሞ በአማርኛው ደግሞ የረን ፊደል የሚወክል ማለት ነው። የረ ወይም ደግሞ የ R ድምጽ ያለው ማለት ነው። ይሄ R ማለት ራ ማለት then ራ ማለት እንግዲህ ራሱን ችሎ isolated ሲሆን ያው እንዳልኩት ራሱን ችሎ ነው የሚቆመው። መጨረሻ ላይ ሲሆን ምን አይነት ቅርጽ ይይዛል የሚለውን ካየን ይሄን አይነት ቅርጽ ይይዛል ማለት ነው። ይሄን አይነት ቅርጽ ይይዛል። ለዚህ ደግሞ ምሳሌ ሰጥቻለሁ። አኸር የሚል እዚህ አሁን እዚህ ቃላት ውስጥ ራ የት አለ ካላችሁኝ ይሄው መጨረሻ ላይ ማለት ነው። ይሄው ስለዚህ ይቺ ቅርጽ ከማን ጋር ከዚች ጋር እኩል ናት ማለት ነው። ተመሳሳይ ናት ማለት ነው። መካከል ላይ ሲሆንስ ምን አይነት ቅርጽ ይይዛል ካላችሁኝ ይሄው እዚህ ጋር then ለዚህ ምሳሌ ሰጥቻለሁ። አልረጀል፣ አልረጀል ማለት ሰውዬ ወይም ደግሞ ሰው man ማለት ነው። ይሄ ስለዚህ ከዚህ የታለ ራ ካላችሁኝ መካከል ላይ የታለ ካላችሁኝ ይሄው እዚህ ጋር ይሄ ከማን ጋር እኩል ነው? ከዚህ ጋር እኩል ነው ማለት ነው። አያችሁ፣ በጣም ቀላል፣ በጣም ይሄው ግልጽ ነው። በቃ ምንም እዚህ ጋር ምንም ብዥታ የሚኖር አይመስለኝም። ሌላው መጀመሪያ ላይ ሲሆንስ ራ መጀመሪያ ላይ ሲሆን የቱን ይዛል ካላችሁኝ የመጀመሪያውን original ፊደሉን ቅድም አይቼ እንደ ለመናገር እንዳልኩት እንደሞከርኩት ምንድነው አንዳንድ ፊደላት እንደየ nature ኣቸውን፣ በነገራችን ላይ ፊደላቱን nature ኣቸውን ማወቅ በጣም ወሳኝ ነው። አንዳንዶቹ መሀል ላይ ሲሆኑም ሊሆን ይችላል፣ ዳር ላይ ሲሆኑ፣ መጀመሪያ ላይ ሲሆኑ ቅርጻቸውን የ original ቅርጻቸውን ይዘው የሚሄዱ ይኖራሉ ብዬ ነበር። ስለዚህ አሁን እዚህ ጋር እንዳልኩት ይሄ ራ original ኡ ራ ማለት ነው። እዚህ ጋር መጀመሪያ ላይ ሲመጣ ራሱን original እንትኑን ይዞ ነው የመጣው፣ ምንም ቅርጽ ሳያመጣ ማለት ነው። የቅርጽ ለውጥ ሳያመጣ። ስለዚህ ይህንም በዛው እያስታወስን ወይም እያየን እንድንሄድ ነው። እና መጀመሪያ ላይ ሲመጣ የዚህን ቅርጽ ይይዛል ብዬ ነበረ። ስለዚህ የሰጠሁት ምሳሌ አለ እዚህ ጋር ራጅል፣ ራጅል ከሚለው ላይ አሁን መጀመሪያውን ይሄን መነሻውን ስናየው ይቺ ከማን ጋር እኩል ናት? እዚህ ጋር ተመሳሳይ ነው ማለት ነው።
በቃ so simple። በቃ በዚህ መልክ እንግዲህ ማጥናት ነው። ፊደሎቹን በ nature ኣቸው ለያይተንና በደንብ እነዚህ የምናይ ከሆነ የአረብኛ ቋንቋ በጣም ቀላል እና ቀላል ቋንቋ ነው። በባለፈም ለማለት እንደሞከርኩት እንደዚህ እያልን እናያለን። ለዛሬ ይዣት የቀረብኳት እንግዲህ ይህች ናት በትንሿ። ወደፊት ደግሞ ቀስ እያልን በሰፊው እንገባለን። መልካም ምሽት ይሁንላችሁ። ሁሌም እንደምለው እንግዲህ ያው የዩቲዩብ channel ኤን subscribe በማድረግ እንድታግዙኝና እንድትደግፉኝ እፈልጋለሁ። አመሰግናለሁ።